የተወደዳችሁ የእግዚአብሔር ቤተሰቦች በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ሰለሞን ወልደ አምላክ ነኝ። በኤልሻዳይ ቴሌቪዥን ቻናል ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ የሚካሄደው የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። አብራችሁን እንድትሆኑ በጌታ ፍቅር አደራ እላችኋለሁኝ። በዚህ ጊዜ እኔ ባጠገባችሁ እንዳለው አርጋችሁ እንድታስቡ አሁንም ደጋግሜ ላሳስባችሁ እፈልጋለሁኝ። እናንተ በእርግጥ እያያችሁኝ ነው፣ እኔ ግን በእምነት ነው የማያችሁና ነገር ግን የእግዚአብሔርን ቃል ስለምንማር ሰው አጠገባችሁ ቢቆምም ባይቆምም የእግዚአብሔርን ቃል ነው የምሰማው ብላችሁ በጥንቃቄ በትጋት የምትቀርቡ ከሆነ ከጌታ የምትማሩት ነገር አለ። የምንማረው የእግዚአብሔር ቃል እስከሆነ ሰዎች አጠገባችን ይሁኑ አይሁኑ ልዩነት አያመጣም። ልዩነት የሚያመጣው የልባችን ዝግጅት ነው። ልባችን ከተዘጋጀ ጌታ በጥበብ ይሞላናል፣ በማስተዋል ይሞላናል ማለት ነው። በእርግጥ በጉባኤ መካከል ቆሞ ማስተማርና በቴሌቪዥን ማስተማር ለእኛ ለአገልጋዮች ልዩነት እንዳለው ልነግራችሁ እፈልጋለሁኝ። በጉባኤ ውስጥ ያሉትን ሰዎች ስለምናያቸው የ eye contact ስለሚኖረን ያሉትን ሰዎች ስለምንመለከታቸው በዓይናችንም ስለምንቃኝ ከእኛም ጋር እንዲሆኑ በዓይናችን ስለምናማትር ቀላል ነው። እነሱም ቢመቻቸውም ባይመቻቸውም ቢጥማቸውም ባይጥማቸውም ታግሰው ይቀመጣሉ። በቴሌቪዥን ፕሮግራም ማገልገል ግን እንደዛ እንዳይደለ አውቃለሁ። ሁላችን እናውቃለን። እየተጫወትን እየሳቅን እየተነሳን ስልክ እያወራን እንደዛ ነው የምንካፈለው። እነኛ የሚያገለግሉን ሰዎች በአጠገባችን በአካል እንዳልቆሙ ስለምናውቅ ወገኖች ሆይ እነሱ በአካል በአጠገባችን እንደቆሙ ባናስብም እግዚአብሔር እንደሚያየን ካሰብን የእግዚአብሔር ቃል ነው የሚነገረው ብለን በአክብሮት እውነቴን ነው የምነግራችሁ፣ በንጹሕ ሕሊና በቅንነት የምንቆም የምንዘጋጅ የምንቀርብ ከሆነ አሁንም ጌታ ኢየሱስ ክርስቶስ ቃሉን ያከብራል፣ በሕይወታችንም ቃሉን ይልካል። ጌታ የተባረከ የተመሰገነ ይሁን። ባለፈው ሳምንት ወደ ዛሬው አንጠልጥዬ ያቀረብኩት ቃል አለ። ያም የጌታችን የኢየሱስ ክርስቶስ ዳግም ምጽአት በተመለከተ የጌታችን የኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በተመለከተ የተለያዩ አመለካከቶች ስላሉ እነኚህን አመለካከቶች በጥንቃቄ ማየት አለብን ነው ያልኳችሁ። ምክንያቱም ሁሉም አመለካከቶች ሁሉም በእኩልነት ሊፈጸሙ አይችሉም። በትክክልነት ፍጹም በሆነ ሁኔታ የሚፈጸመው አንዱ ሊሆን ይችላል። ስለዚህ የትኛው ነው ትክክለኛው የሚለውን just biased ሳንሆን በንጹህ ሕሊናና በንጹህ አእምሮ በቅንነት ሆነን እንቅረብ ልላችሁ ፈልጌ ነው። በመጀመሪያ ግን ላስገነዝባችሁ የምፈልገው እናንተም እንድትገነዘቡ የምፈልገው ነገር ቢኖር ምንድን ነው ብትሉ ማስታወሻ ያዙ ባካችሁ። ምንም አይከብዳችሁም፣ አያስቸግራችሁም። ማስታወሻ ያዙ። ነጥቦችን ከምሰጣቸው የመጽሐፍ ቅዱስ ጥቅስ ጋር አያይዛችሁ ጻፉ። እኔም በተቻለ መጠን ነጥቦችን ለመጻፍ ለመያዝ በምትችሉበት ሁኔታ እቀርባለሁ ብዬ አስባለሁኝ። ስለሆነ መጀመሪያ ግን ይሄ ሰባቱ የመከራ ዘመን ሰባቱ የመከራ ዓመት ከየት ነው የተገኘው? እስኪ ልብ በሉ። አንብባችሁ ታውቃላችሁ? ሰባት የመከራ ዘመን አለ የሚል በመጽሐፍ ቅዱስ ውስጥ አለ ወይ? ብዙ ጊዜ ደጋግመን ደጋግመን ስለሰማነው በመጽሐፍ ቅዱስ ውስጥ የተጻፈ ይመስለናል። እኔ ግን ላረጋግጥላችሁ መጽሐፍ ቅዱስ ውስጥ ሰባት የመከራ ዘመን እንዳለ አልተጻፈም፣ አታገኙ። ግን የሰማነው ሁሉ በአእምሯችን ሲቆይ በመጽሐፍ ቅዱስ ውስጥ የተጻፈ ይመስለናል። ለምሳሌ ከልጅ ልጅህ ተወልጄ አድንሃለሁ የሚለውን ድሮ ስለሰማን በኋላ ነው ከአእምሯችን የወጣው። መጽሐፍ ቅዱስ ውስጥ የተጻፈ ይመስለን ነበር። እንዲህ የመሳሰሉ በጣም ብዙ ብዙ ሐሳቦች ደጋግመን ከመስማታችን የተነሳ መጽሐፍ ቅዱስ ውስጥ የተጻፉ ይመስሉን ነበር። ሌላ ልንገራችሁ፣ እርዳኝ እረዳሃለሁ ይላል ቃሉ ይሉናል። እኛም እንደዛ ስንል ከርመን ነበረ። መጽሐፍ ቅዱስ ውስጥ ስንፈልግ እርዳኝ እረዳሃለሁ የሚል የለም ለካ። እና የምንሰማቸው ሁሉ ከእግዚአብሔር ቃል አንጻር ሰዎች ስለሚናገሩ መጽሐፍ ቅዱስ ውስጥ የተጻፈ ስለሚመስለን አሁንም ረጋ ብላችሁ ስሙኝ፣ አትደንግጡ። ይህን ስላችሁ ልትደነግጡ ትችላላችሁ። ደጋግማችሁ ሰምታችኋል። ሰባቱ የመከራ ዓመት፣ ሰባቱ የመከራ ዓመት አታገኙ መጽሐፍ ቅዱስ ውስጥ። ነገር ግን ይሄ 7 ዓመት የሚለው ጥሬ ቃል በቃል ባይልም በዳንኤል ምዕራፍ 9 ቁጥር 27 ላይ እንዲህ የሚል ቃል አለ። አለቃው ከብዙ ሕዝብ ጋር ለ7 ዓመት ቃል ኪዳን ካደረገ በኋላ 3 ዓመት ተኩል ላይ ቃል ኪዳኑን ያፈርሳል ይላል። ከዛ ቀጥሎ የተጀመረው ፍርድ በእርሱ ላይ እስኪመጣ ድረስ ጥፋት የሚያመጣ የጥፋት ርኩሰት በተቀደሰው ስፍራ ያቆማል ነው የሚለው። ይሄ አለቃው የሚለው ወደ ዝርዝር ሁኔታ መሄድ አልችልም። ከፍ ብላችሁ ብትመለከቱት ዳንኤል የሚላቸው ነገሮች አሉ። 7 ሱባኤ እግዚአብሔር እንደቀጠረ ይናገራል። ይሄ 7 ሱባኤ የሚለው 70 ሱባኤ ቃል በቃል አይደለም እና እያንዳንዱ ሱባኤ 7 7 ዓመት ይይዛል። ይቀጥልና እንደገና ደግሞ 62 ጊዜ 62 ሱባኤና 7 ሱባኤ ይለዋል። ያ ማለት 69 ሱባኤ የሚለው ነገር አለ። መቼ ነው የሚጀመረው? መቼ ነው የሚፈጸመው? እሱ ጥንቃቄ የሚወስድ ነገር ነው። ላካፍላችሁ ይችላሉ፣ ችግር የለውም። እንደገና ደግሞ 62 ሱባኤ የሚለውም አለ። ይሄም 62 ሱባኤ መቼ እንደሚጀምር መቼ እንደሚጨርስ በጥንቃቄ ካየነው ልንደርስበት እንችላለን። ስለዚህ ከ69 ሱባኤ ውስጥ አንድ ሱባኤ ትቀራለች። እቺ አንድ ሱባኤ የሚለው የግዴታ መተርጎም አለብን። አንድ ሱባኤ የሚለው 7 ዓመት ነው ብለን መተርጎም ግዴታ ነው። ይሄ አንድ ሱባኤ 7 ዓመት ይወክልልናል ማለት ነው። ይሄ scholar ኦች ሁሉ፣ የመጽሐፍ ቅዱስ ተማሪዎች፣ የመጽሐፍ ቅዱስ ሊቃውንቶች በሙሉ ጥንትም አሁንም አይሁዶችም ሳይቀሩ የሚስማሙበት እውነት ነው። ስለዚህ አለቃው ያ ትንሹ ቀንድ ማለት ነው። ወደፊት የሚገለጠው Antichrist አውሬው የምንለው ጨካኝ ነፍሰ ገዳይ ሆኖ ከሰይጣን ስልጣን፣ ኃይል፣ ዙፋን፣ ታላቅነትን የሚቀበለው ይሄ በነገራችን ላይ ያለፈም ሁለት ጊዜ happen ያደረገ ታሪክ ነው። ወደዛ ልወስዳችሁ አልችልም። እንደገና በፊታችንም የሚፈጸም እውነት ነው። ትንቢቶችን ስናጠና በእግረ መንገድ ልንገራችሁ፣ ሁለት ጊዜ የሚፈጸሙ ትንቢቶች እንዳሉ መዘንጋት የለብንም። ስለዚህ ይሄ አለቃው የሚለው ወደፊት የሚመጣውን Antichrist ሐሰተኛው ክርስቶስ አውሬው የተባለውን ብንወስድ ለ7 ዓመታት ከብዙ ሕዝብ ጋር ቃል ኪዳን ያደርግና ከዛ በኋላ በ3 ዓመት ተኩል ላይ ቃል ኪዳኑን ያፈርሳል እና ፍርድ በሱ ላይ እስኪመጣ ድረስ እርኩሰትን በቤተ መቅደሱ ያቆማል ነው የሚለው። ስለዚህ ከብዙ ሕዝብ ጋር ለ7 ዓመት ቃል ኪዳን ያደርጋል የሚለው ቃል እዚህ ጋር ተጽፎልን ወደ ራእይ መጽሐፍ 13 ስንሄድ actually ራእይ መጽሐፍ በሙሉ ብናጠና ይሄንን 7 ዓመታት ለሁለት ይከፍለዋል። የመጀመሪያ 3 ዓመት ተኩል 42 ወር ወይም ዳንኤል ምዕራፍ 9 ላይ ምዕራፍ 7 ላይም ታገኛላችሁ። ዘመን ዘመናት የዘመኑ እኩሌታ የሚለው 3 ዓመት ተኩል ነው ማለት ነው። ይሄ የመጀመሪያው አለቃው የተባለው በእግዚአብሔር ሕዝብ ላይ የሚያመጣው ጥፋትና እልቂት ነው። ከዛ በኋላ የመጨረሻው 3 ዓመት ተኩል ደግሞ የእግዚአብሔር ፍርድ judgment፣ የእግዚአብሔር ቁጣ በምድር ላይ የሚፈስበት ጊዜ ነው። በተለይ ራእይ ምዕራፍ 16 ላይ ታገኛላችሁ። በእንደዚህ አይነት ሁኔታ በጥንቃቄ ካላየን በስተቀር ቃል በቃል እንዳልኳችሁ 7 የመከራ ዓመት የሚል አታገኙም። ወገኖች ደጋግሜ የምናገረው ሳምንትም እንደነገርኳችሁ አንዳንዶች ሰምተው ሰምተው confused ሆነዋል። አንዳንዶቹ ሊገባኝ አይችልም ስላሉ እንዲገባችሁ ነው የምደጋግመው። የመደጋገም ልምድ ኖሮኝ አይደለም። ይሄ ስብከት አይደለም፣ ጥንቃቄ የሚጠይቅ ነገር ነው። መረዳት የሚጠይቅ ነገር ነው። አንድን ነገር ለማስረዳት ደግሞ መደጋገም ተገቢ ነው። Very important የሆኑ point ኦች፣ በጣም ጠቃሚ የሆኑ ሀሳቦች መደጋገም ይኖርብኛል። እናንተም ሳትሰላችሁ ይሄንን ነገር በደንብ እንድሰሙ እፈልጋለሁ። አሁንም ልንገራችሁ፣ 7 የመከራ ዓመት የሚል ቃል በቃል አልተጻፈም አልኳችሁ እንጂ ሐሳቡ የለም አላልኳችሁም። እችን አጥብቃችሁ ከያዛችሁ በኋላ መልካም ይሆናል።
ስለዚህ ይሄ መቼ ነው የሚሆነው? ይሄ አለቃው የተባለው ከብዙ ሕዝብ ጋር ለ7 ዓመት ቃል ኪዳን የሚያደርገው እና በ3 ዓመት ተኩል ቃል ኪዳኑን የሚያፈርሰው መቼ ነው? ከዛ በኋላ ከ3 ዓመት ተኩል በኋላ ነው እንግዲህ የተዘጋጀው ፍርድ በእርሱ ላይ የሚመጣ። ከ3 ዓመት ተኩል በኋላ ቃል ኪዳኑን ካፈረሰ ከ3 ዓመት ተኩል በኋላ ፍርድ በእሱ ላይ ይመጣል። ያ እስኪሆን ድረስ ይሄ የጥፋት ሰው አውሬው የምንለው ሐሰተኛ ክርስቶስ የምንለው በነገራችን ላይ አሁን እየሰራ ነው። በአካል የሚገለጥበት ጊዜ ሩቅ አድርጋችሁ አትዩ። ለዚህ ነው ይህንንም በትጋት እያስተማርኩኝ ያለሁት። ጌታ ለዚህ እንደጠራኝ አውቃለሁኝና ወደዛ ዝርዝር ውስጥ አልሄድም። እንዳልኳችሁ አሁን ወደ 70 ሱባኤ ውስጥ ብሄድ፣ ወደ 72 ሱባኤ ብሄድ፣ ወደ 79 ሱባኤ ብሄድ confused ነው የምትሆኑት። ያንን ተውና እቺ 7 ዓመት የምትለዋን ከ70 ሱባኤ ውስጥ 69ኙ ተወስዷልና አንድ ሱባኤ ስለቀረች በዚች በአንድ ሱባኤ የሚሆነውን ነው ላካፍላችሁ የምፈልገውና መቼ ነው ይሄ አንድ ሱባኤ ወይም ሰባቱ የመከራ ዓመት እንዳለ እንኳን ሐሳቡን ብንወስድ መቼ ነው የሚጀምረው? መቼ ነው የሚጀምረው የሚለውን ሐሳብ ነው እንግዲህ ብዙ ሰዎች አሻሚ በሆነ ሁኔታ፣ ግራ በሚያጋባ ሁኔታ የተለያየ አቋም ላይ እንዲደርሱ ያደረጋቸው። ስለዚህ አንዳንዶቹ ይሄ የሚሆነው ባለፈውም ነካ ነካ አድርጌ አልፌዋለሁ። ንጥቀት ከመሆኑ በፊት ከንጥቀት በፊት Antichrist ሐሰተኛው ክርስቶስ ይገለጣል የሚል አቋም ሲኖራቸው፣ አንዳንዶቹ ደግሞ ንጥቀት ከሆነ በኋላ ከ7 ዓመት በኋላ አንድ ሱባኤ 7ቱ ዓመት ይጀምራል የሚሉ ደግሞ አሉ ማለት ነው። በሶስተኛ ደረጃ ደግሞ ንጥቀት በመሃል ነው የሚሆነው። መጀመሪያ ይሄ አመፃ ሰው ይነሳል። እዚህ ላይ እንደተጻፈልን ከብዙ ሕዝብ ጋር ቃል ኪዳን ያደርጋል። ከዛ በኋላ በ3 ዓመት ተኩል ውስጥ ቃል ኪዳኑን ያፈርሳል። በዛ ጊዜ ነው ንጥቀት የሚሆነው ብለው የሚያስተምሩ አሉ። ስለዚህ እነኚህንም ሶስቱንም ወስደን ትክክለኛ በሆነ ሁኔታ ማለትም እነሱ በሚያስተምሩት መጠንና ልክ ምንም ሳላስቀር ላካፍላችሁ እፈልጋለሁ ያልኩት ለዚህ ነው። ግን የተዘጋጀ ልብ ይኑራችሁ ወገኖች። እንዲሁ በሜዳ ላይ ወይም በአየር ላይ አንሳፍፌ ግን አልተዋችሁም። ከእግዚአብሔር ቃል የሆነውን እውነት ላስጨብጣችሁ እፈልጋለሁ። ግራ በማያጋባ ሁኔታ፣ ጥርት ባለ ሁኔታ ላካፍላችሁ ተዘጋጅቻለሁ። ብዙ ዓመት ደግሞ አስተምሬያለሁ። እዚህ ላይ በእኛ ቤተ ክርስቲያን ወደ 3 ዓመት አስተምሬያለሁ። ባለፈውም ነግሬያችኋለሁ። በትክክለኛ ሁኔታ ጊዜውን ጠብቄ ያስተማርኩት 2 ዓመት ቢሆንም 3 ዓመት ያህል ወስዶብኛል ማለት እችላለሁ። እና በዚህ በአሜሪካ ደግሞ በቴሌፎን ወደ 2 ዓመት ሙሉ አስተምሬያለሁ። አሁንም እያስተማርኩ እየተማርኩኝ ነው። ሁሉን ነገር አጣጥሜ አውቄ ደርሼበታለሁ ማለት አይቻልም። ማናችንም እንደዛ ልንደፍር አንችልም። ግን ከነኚህ ሶስቱ አቋም መጽሐፍ ቅዱሳዊ የሆነውን ከእግዚአብሔር ቃል አውጥተን ማየት እንችላለን። እንደ አይሁዶች የሰዎችን ሐሳብ ይዘን ካልሮጥን በስተቀረ እንደ እግዚአብሔር ሐሳብ የሆነውን ነገር ለመቀበልና ለመማር ከተዘጋጀን እንደርስበታለን። ለምን ብትሉ መጽሐፍ ቅዱስ እንደዚህ confused በሚያደርግ ሁኔታ የቀረበልን አይደለም። ግራ በሚያጋባ በሚያሻማ ሁኔታ የቀረበልን አይደለም። የሚያሻማ ሐሳብ ያመጡ ሰዎች ናቸው። ግራ የሚያጋባ ሐሳብ ያመጡ ሰዎች ናቸው። ለምን ለሰዎች አእምሮ የሚመቸውን ትምህርት እየመረጡ የሚያስተምሩ፣ ሰዎችን አሜን የሚያሰኝ ትምህርት እየመረጡ የሚያስተምሩ ሰዎች ናቸው። ባለፈውም ነግራችኋለሁ። አይሁዶች ኢየሱስ ክርስቶስ ማለትም ኢየሱስ ክርስቶስ ነው ብለው እንዳይቀበሉ ያደረጋቸው ቀደም ብለው የተማሩት ትምህርት ነው። የሚከብድ ነው ብያቸዋለሁ። በጣም ይከብዳል። እውነት ነው፣ ይከብዳል። መሲህ ይሰቀላል፣ መሲህ ይሞታል የሚለው ትምህርት በጊዜው ለነሱ ከባድ ነው። አሜን የሚያሰኝ አይደለም። ከዚህ ይልቅ እጅግ አሜን የሚያሰኘው መሲህ ይወለዳል፣ አለቅነት ስልጣን ይይዛል። ከተወለደ ጊዜ ጀምሮ የእግዚአብሔር ኃይል በላዩ ላይ ይሆናል። የእግዚአብሔር መንግስት በላዩ ላይ ትሆናለች። የእግዚአብሔር መንግስት ይመሰርታል። አይሁዶች፣ እስራኤላኖች የበላይ መንግስታት ወይም ደግሞ በዓለም ላይ የበላይ ይሆናሉ የሚለው አሜን የሚያሰኝ ነው። ይህንን አሜን ሲያሰኙ ኖረዋል። ግን መሲሁ በመጣ ጊዜ እንደዛ አልነበረም ፕሮግራሙ። የእግዚአብሔር ፕሮግራም እንደዛ አልነበረም። ደጋግሜ ልንገራችሁ፣ ወደ እግዚአብሔር ሐሳብ ለመምጣት የእግዚአብሔርን ቃል እንዳለ መቀበል ይኖርብናል። አንስትም፣ እንደዛ ከሆነ ልንስት አንችልም። ስለዚህ ዛሬ ትንሽ ነካ አድርጌ የማልፈው እንደገና የምደግመው በደንብ አድርገን እስክንረዳ እስክንጠግብ ድረስ ገብቶኛል እስክትሉ ድረስ ሳሰለችሁ የምትጠባበቁ ከሆነ የምትከታተሉ ከሆነ የማካፍላችሁ ሐሳብ ይሆናልና በመጀመሪያ ዛሬ የማካፍላችሁ ንጥቀት ከመከራው በፊት ይሆናል የሚለውን ሐሳብ ይሆናል። ይሄ pre-tribulation የሚባል ነው። በ theologians terminology፣ በሊቃውንት terminology pre-tribulation ይባላል። ምን ማለት ነው? ንጥቀት ከመከራው በፊት ወይም መከራ ከመሆኑ በፊት ቤተ ክርስቲያን ትነጠቃለች፣ ቅዱሳን በሰባቱ የመከራ ዘመን አይኖሩም ይላሉ። ይህንን በደንብ አድርገን እንድናይ እፈልጋለሁ። በእርግጥ የእግዚአብሔር ቃል ይላል ወይ? እናየዋለን። ወይስ የሰዎች ትምህርት ተጨምሮበት ይሆን? እሱንም እናየዋለን። እውነቱ ይሄ ከሆነ ሁሉም ወደዚህ መምጣት ነበረባቸው። ሌሎች ሀሳቦችና አቋሞች ከየት መጡ? ሆኖም ግን ወገኖች ሆይ ደስ ስላሰኘን እዚህ ላይ ዝም ብለን መቆም የለብንም። ደስ ያሰኛል እንዳልኳቸው እና ንጥቀት ከመከራው በፊት Antichrist ሐሰተኛው ክርስቶስ ከመገለጡ በፊት ቤተ ክርስቲያን ትነጠቃለች የሚለው ደስ የሚያሰኝ ነው። አሜን የሚያሰኝ ነው። መከራውን አናይም፣ በመከራ ውስጥ አናልፍም የሚል ሐሴት እንድናደርግ የሚያስጨፍረን ሐሳብ ነው። ማን ያውቃል የሰውስ ሐሳብ ቢሆን? ሌሎች ውስጥ ወደፊት የምንመለከታቸው ከነዛ ውስጥ ምናልባት አንዱስ ትክክል ቢሆን፣ ምናልባት ይሄኛውም ደግሞ ትክክል ቢሆን በደንብ ማየት የኔና የእናንተ ምርጫ ነው። ግን ባለፈውም ደጋግሜ እንደነገርኳችሁ የትኛውንም አቋም ብንይዝ ደህንነታችን የሚነካ አይደለም እና ወደ መነጠቅ የሚያደርሰን ዝግጅታችን ካልተዘጋጀን የትኛውንም እንኳን አቋም ትክክለኛ የሆነውን አቋም ማለት ነው ብንይዝ ለመነጠቅ የሚያበቃን እሱ ነው ማለት አይደለም። ተዘጋጁ ብሎናልና ጌታ ኢየሱስ ክርስቶስ። ግን ማወቅ የተቻለንን ያህል ማወቅ የምንችለውን ያህል ደግሞ ጥረት ማድረግ አለብን። ይህን ሐሳብ የሚያንጸባርቁ እንዳልኳችሁ መጀመሪያ ክርስቶስ በስውር ይመጣል፣ በግልጽ ሳይሆን በስውር ይመጣና የተቀረው የዓለም ሕዝብ ሳያውቅ ማለት ነው ቤተ ክርስቲያንን ይነጥቃል፣ ቤተ ክርስቲያንን ይወሰዳል፣ ንጥቀት ይሆናል። ከዛ በኋላ በአየር ላይ በሰማይ 7 ዓመት እንቆይና እንመጣለን የሚል ሐሳብ። ስለዚህ መከራውን አናይም፣ ከዛ በኋላ ታላቁ መከራ ይጀምራል ይላሉ። ክርስቶስ ኢየሱስ አመጣጡ በስውር ይሆናል። በምን ጥቅስ ላይ ነው ተመሰረቱት የሚለው በደንብ አድርገን እናየዋለን። ግን ሐሳቡን ለጊዜው ይህንን ያዙ። ከዛ በኋላ ቤተ ክርስቲያን ከተነጠቀች፣ ቅዱሳን ከተነጠቁ በኋላ ከዛ በኋላ ነው ሐሰተኛው መሲሁ የሚገለጠው። ልብ እንድትሉ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ከተገለጠ ከተነጠቀ በኋላ ከዛ በኋላ ነው ሐሰተኛው መሲህ የሚገለጥ ብለው ነው የሚያስተምሩት ብያቸዋለሁ። እና ሰባቱ የመከራ ዘመን ካለቀ በኋላ እንደነገርኳችሁ ጌታችን ኢየሱስ ክርስቶስ እንደገና ከቅዱሳኑ ጋር ይመጣል የሚል አቋም ነው ያላቸው። አቋም ደስ የሚያሰኝ ሐሳብ ነው። አሁንም ልንገራችሁ፣ መጽሐፍ ቅዱስ በእርግጥ እንደዚህ ይላል ወይ? የእግዚአብሔር ፕሮግራም እንደዚህ ነው ወይ? ወይስ ደጋግመን ደጋግመን ስላስተማር ነው እንደዛ ሆናል ብላችሁ ታስባላችሁ? ወይስ ደጋግመን ደጋግመን ስለሰማ ነው አቋም ላይ ስለደረስን እንደዚህ ሊሆን ይችላል? እንደዛ ከሆነ ሌሎቹ እንደኛ ክርስቲያኖች በመንፈስ ቅዱስ የተሞሉ ሌላ አቋም ላይ እንዴት ሊደርሱ ቻሉ? ስለዚህ ቆም ብለን የራሳችንንም አቋም መፈተሽ እንችላለን። ምንም የሚያናጋን ነገር አይኖርም። ምርጫው የኛ የራሳችን ይሆናል። ይህም በሚሉበት ጊዜ የሚያቀርቧቸው ሐሳቦች አሉ። ይህን ደጋግሜ ደጋግሜ ማስገንዘብ ይኖርብኛል። ይህንን ሲሉ ለዚህ አቋማቸው የሚያቀርቧቸው ነጥቦች አሉ። አንደኛ የጌታችን የኢየሱስ ክርስቶስ ዳግም መምጣት ለፍርድ ስለሆነ ቅዱሳን ወይም ቤተ ክርስቲያን በዛ ጊዜ ምን ታደርጋለች ነው የሚሉት። ዓላማው ለፍርድ ነውና ዓላማው በዓለም ላይ ሊፈርድ ነው የሚመጣውና እግዚአብሔር በሚፈርድበት በእግዚአብሔር የቁጣ ቀን ውስጥ ቤተ ክርስቲያን ምን ታደርጋለች? በእነኛ ዓመታት ውስጥ ቤተ ክርስቲያን ምን ታደርጋለች? ዓላማው ለፍርድ እስከሆነ ድረስ እንደርስበታለን ወገኖች ሆይ እንደርስበታለን። እንደተረዳሁት ይሄን መከራ ሰባቱን የመከራ ዓመት በሁለት መከፈሉን በትክክል ካለመረዳት የመነጨ እንደሆነ ደርሼበታለሁ። ይሄን ዝርዝር ሁኔታውን ወደፊት እንመለከታለን። ግን ሐሳቡ ይሄንን ያዙት። ይሄንን ነው አንዱ የሚያቀርቡት ሐሳብ። ሁለተኛ ደግሞ ሐሰተኛው መሲህ ሐሰተኛው ክርስቶስ ከተገለጠና የመከራው ዘመን ከጀመረ ጌታ ኢየሱስ ክርስቶስ የሚመጣበትን ሰዓት ማንም አያውቅም የሚለው እንዴት ሊሆን ይችላል የሚል ሐሳብ ነው። እና ሐሰተኛው ክርስቶስ ከመጣ ሰባቱ የመከራ ዓመት ከጀመረ ክርስቶስ ኢየሱስ የሚመጣበት ዘመን አይታወቅም የሚለው ሐሳብ ጋር ይጋጫል የሚል ነው ሐሳባቸው። ግን I tell you ልንገራችሁ፣ አሁንም ልንገራችሁ፣ በደንብ እናየዋለን። ኢየሱስ ክርስቶስ የሚመጣበትን ዘመን ማንም አያውቅም አልተባለም። ማቴዎስ ምዕራፍ 24 ምዕራፍ 25ን በደንብ አንብቡ። ሰዓቲቷንና ቀኒቷን አታውቁም ነው የተባለው። ዘመኑን አታውቁም አልተባለም። መርምሩ በእጃችሁን መጽሐፍ ቅዱስ። እዚህ ላይ ነው እንግዲህ challenge። ጊዜ ውሰዱና አንብቡ። ይላል ወይ መጽሐፍ ቅዱስ ዘመኑን አታውቁም ይላል ወይ? ልንገራችሁ፣ ሐሰተኛው ክርስቶስ አስቀድሞ ቢመጣ ታላቁ መከራ ማለት የሰባቱ የመከራ ዘመን አስቀድሞ ቢጀምር ኢየሱስ ክርስቶስ የሚመጣበት ቀንና ሰዓት አወቅን ማለት አይደለም። ስለዚህ ጥንቃቄ ልናደርግ የሚገባን እዚህ ላይ ነው። በደንብ ምላሹን በደንብ አድርገን እናያለን። አሁን ግን አንዳንድ ሐሳቦችን እየጨመራ ማለት እየያዛችሁ እንድትሄዱ ፈልጌ ነው። ሶስተኛ የሚያቀርቡት በራእይ ምዕራፍ 3 ቁጥር 10 ላይ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ላይ ሊመጣ ካለው ፈተና ሰዓት እጠብቅሃለሁ ይላል ነው የሚሉት። እና በምድር ላይ ሁሉ ከሚመጣው የፈተና ሰዓት እጠብቅሃለሁ ስለሚል በዛ ጊዜ አንኖርም ነው የሚሉት። ልንገራችሁ ይሄን ቃል በደንብ አድርጋችሁ አንብቡ። ራእይ ምዕራፍ 3 ቁጥር 10። ይሄ በመጀመሪያ ይሄ ተስፋ የተሰጠው ለኤፌሶን ቤተክርስቲያን መጋቢ ነው። በዛን ጊዜ ኃይለኛ የሆነ ስደት ስላለ ከዛ ከስደት እጠብቅሃለሁ ብሎ ጌታ personally ነው እጠብቃችኋለሁ እንኳን ሳይሆን እጠብቅሃለሁ ነው። ራእይ ምዕራፍ 2 እና 3 ሄዳችሁ ብትመለከቱ በግል promise የሰጣቸው ሁለት ሰዎች ብቻ ናቸው። አንደኛው የኤፌሶን ቤተክርስቲያን መጋቢ ነው። እጠብቅሃለሁ ነው ያለው። ወደፊት በደንብ አድርገን እንመለከታለን። ይሄንን በሚመለከት ስለ መጨረሻው ዘመን ነው ወይ የሚለው ይሄንን ብለን ብንመለከት እንዳልኳችሁ ስለ መጨረሻው ዘመን ሳይሆን በዛን ጊዜ ስለነበረው ሁኔታ ነው። አራተኛ የሚያቀርቡት ደግሞ በተሰሎንቄ ሁለተኛ ተሰሎንቄ ምዕራፍ 2 ከ5 እስከ 6 ብትመለከቱት የአመፃ ሰው አሁን እንዳይገለጥ የሚከለክለው አለ ካለ በኋላ በኋላ ግን ከመንገድ የሚወገደው እሱ ከተወገደ በኋላ ሐሰተኛው ክርስቶስ ይገለጣል። አሁን የሚከለክለው መንፈስ ቅዱስ ነው። ቤተ ክርስቲያን ስለምትወሰድ መንፈስ ቅዱስ አይኖርምና ስለዚህ በዛ ጊዜ ይገለጣል ብለው ነው የሚያስተምሩት። Let me tell you፣ አሁንም ልንገራችሁ፣ መንፈስ ቅዱስ ቤተ ክርስቲያን manipulate የምታደርገው አይደለም። እንደ ስላሴ ትምህርት ከወሰድን እንደ አብና እንደ ወልድ በአንድ ጊዜ የትም ይደርሳል የትም ይገኛል ብለን የምናስብ ከሆነ በአማኞች ውስጥ ብቻ እንደዚሁ ተቀምጦ ያለ ብላችሁ አትውሰዱ፣ አታስቡ። እንደዛ አይደለም። Never፣ በጭራሽ እንደዛ አይደለም። ይህንም በደንብ አድርገን እንመለከታለን። ከዚህ ጋር አሁንንም ልንገራችሁ፣ ለመንፈስ ቅዱስ መወገድ የሚለውን ቃል መጠቀም አንችልም። ከመንገድ እስኪወገድ አይባልም። መንፈስ ቅዱስ የሚወገድ የማያስፈልግ እና መንፈስ ቅዱስ እስኪወገድ ማለት አንችልም። ስለማን ነው የሚናገረው? ይሄ መወገድ የሚለው እንዳይገለጥ ያ ሐሰተኛ ክርስቶስ በድብቅ የሚሰራ በዛ ጊዜ እንዳይገለጥ በይፋ እንዳይሰራ የሚከለክለው ማን ነው? ምንድን ነው ብንል ምናልባት ወደፊት እናየዋለን። በሌላ መልኩ ደግሞ በመጽሐፍ ቅዱሳችን ውስጥ በብዙ ቦታ ቅዱሳን በመከራ ውስጥ እንደሚያልፉ ተጽፏል። ዳንኤል ምዕራፍ 7 ከ5 ጀምራችሁ አንብቡ። እንደገና ደግሞ ራእይ ምዕራፍ 13 አንብቡ። ስለማን ነው የሚናገረው ይሄንን ተብለው በሚጠየቁበት ጊዜ በሁለት ይከፈላሉ። አንዳንዶቹ ስለ እስራኤላውያን ነው፣ በዛን ጊዜ የሚድኑ እስራኤላውያኖችን የሚመለከት ነው ይላል። እንደዛ ተጽፎ እናገኛለን ወይ ነው? እርግጥ በደንብ እናየዋለን። እስራኤላውያኖች ጌታ ኢየሱስ ክርስቶስን የሚቀበሉበት ጊዜ አለ፣ በግልጽ በሚገለጥበት ጊዜ። ነገር ግን ሐሰተኛው ክርስቶስ በሚገለጥበት ጊዜ እስራኤላውያኖች ኢየሱስ ክርስቶስን የሚያዩበት ዓይንም የላቸው። ሆኖም ይህንን ሐሳብ ያቀርባሉ። ስለ እስራኤሎች ነው የሚናገረው ይላል። አንዳንዶች ደግሞ ምንድነው ከንጥቀት ስለቀሩት ቤተክርስቲያን ማለት ክርስቲያኖች ነው ይላሉ። Partial rapture የምንለው አለ። ንጥቀት በከፊል ነው የሚሉ አሉ። ስለዚህ ከንጥቀት ስለቀሩት ነው የሚናገረው፣ ቅዱሳን በመከራ ውስጥ ያልፋሉ የሚለው ብለው ያስተምራሉ። እና አለን ይሄንንም ወደፊት ማለት ነው። በስድስተኛ ደረጃ ደግሞ ስለ ጌታ መምጣትና መገለጥ የተለያየ ሐሳብ ነው ብለው የሚያቀርቡ አሉ። መገለጡ ሌላ ነው፣ መምጣቱ ሌላ ነው ብለው ይከፋፍሉታል። ኢየሱስ ክርስቶስ ይመጣል በስውር፣ የሚገለጠው ግን ከቅዱሳኑ ጋር ነው ይላል። አሁንም ወገኖች confused አትሁኑ። መጣ ካለ ተገለጠ ነው፣ ተገለጠ ካለ መምጣ ነው። እና ይሄንን በተለይ ተወራራሽ ቃሎችን ወስደን በደንብ የምናይበት ሁኔታ አለ፣ እናየዋለን። ልክ የእግዚአብሔር ቃል የሚለውን ለመቀበል ከፈለግን ወደ እግዚአብሔር ቃል ነው መሄድ አለብን። በእርግጥ እውነት ነው ወይ የኢየሱስ ክርስቶስ መምጣት በስውር እንደገና መገለጥ በገሃድ ነው የምንለው? የእግዚአብሔር ቃል እንደዛ ነው የሚያቀርብልን። እንየው፣ በደንብ አድርገን እናየዋለን። ግን የሚያቀርቧቸው ሐሳቦች እነዚህ ናቸው ልላችሁ ነው። መጽሐፍ ቅዱስ ላይ ስንመጣ ግን መምጣቱ ራሱ የኢየሱስ ክርስቶስ መምጣቱ እንደ መብረቅ ነው ይላል። መምጣት የሚለው መገለጡ ብቻ አይደለም። ስለዚህ የተቀረው በሚቀጥለው ሳምንት በጥንቃቄ ስለምንዘጋጅ ስለምናገኘው ተዘጋጅታችሁ ኑ። ሰዓት አልቆብኛል። ጌታ ይባርካችሁ። ሰላም ሁኑ።